እዚህ ጋር ግን የሌለ ድምጽ ፈጥሬያለሁ። Because ብቻውን ሳነበው ደ ነበር ያልኩት። በአንድ ላይ ሳነበው ግን deux heures ብዬ ነው ያነበብኩት። Deux heures ዘ የሚል እዚህ ጋር መሀል ላይ ፈጥሬያለሁ ማለት ነው። Deux heures የሚል እዚህ ጋር ዘ የሚል። ለምሳሌ 5:30 ለማለት፣ 5:30 ለማለት አምስት ማለት cinq ነው ማለት ነው። ሰዓቱ ስንት ነው ብለን ስንጠይቅ ነው ማለት ነው ይሄ ማለት።
Bonjour à tous, comment vous allez? J'espère que vous allez bien. Bienvenue à AB Skills Exchange. Je m'appelle Brahanu de Éthiopie. J'enseigne différentes langues et cours de durée liés à la technologie sur ma chaîne YouTube appelée AB Skills Exchange. Veuillez utiliser les listes de lecture de la chaîne pour obtenir facilement des vidéos en fonction de vos intérêts spécifiques. Aujourd'hui, je propose une leçon de français. Notre sujet pour sur l'heure. ሰላም ሰላም፣ እንደምን አላችሁ ውድ የቻኔሉ ቤተሰቦች፣ ብርሃኑ እባላለሁ። እንግዲህ እንኳን ወደ AB Skills Exchange በሰላም መጣችሁ። በዚህ ቻኔል እንግዲህ የተለያዩ ቋንቋዎችና እንዲሁም ከቴክኖሎጂ ጋር የተያያዙ አጫጭር ኮርሶች ይሰጣሉ ማለት ነው። እንግዲህ ቪዲዮዎቹን በቀላሉ እንድታገኙ ቻኔሉ ላይ playlist ተዘጋጅቷል ማለት ነው። ስለዚህ playlist ኡ የምትፈልጉትን ቪዲዮ እንደየፍላጎታችሁ በቀላሉ ለማግኘት ያግዛችኋል ማለት ነው። ስለዚህ ወደ ቻኔሉ እንደገባችሁ ቀጥታ playlist የሚለውን በመጫን መጠቀም ትችላላችሁ ማለት ነው። እንዲሁም ከ YouTube በተጨማሪ በሌሎች የ social media platform ኦች ላይ እንገኛለን። በፌስቡክ፣ በቲክቶክ እና በቴሌግራም አለን። ለበለጠ መረጃ abskillsx.com ብላችሁ visit ማድረግ ትችላላችሁ ማለት ነው። abskillsx.com ብላችሁ ለበለጠ መረጃ website ኣችን መጎብኘት ትችላላችሁ ማለት ነው። ዛሬ እንግዲህ የመጣሁት በፈረንሳይኛ ትምህርት ነው። የትምህርታችን ርዕስ ደግሞ እንግዲህ telling the time የሚለውን ርዕስ እናነሳለን ማለት ነው። እንግዲህ ወደ ትምህርቱ እንሄዳለን። በጥሞና እንድትከታተሉኝ እጋብዛለሁ።
ስለዚህ የምንጀምረው እንግዲህ basic time vocabularies ነው። የመጀመሪያ ነጥባችን እንግዲህ l'heure ነው። L'heure ማለት ምን ማለት ነው? Hour ማለት ነው። Hour ማለት ነው። እንግዲህ actually ይሄን እንዴት እንዳነበብነው ባለፈም French pronunciation rule ላይ አሳይቻችኋለሁ። H በ French ሁለት አይነት አነባበብ አለው። አንደኛ ትንፋሽ አልባው H እና ባለትንፋሹ H ተብሎ እንግዲህ ሁለት አይነት ነው ማለት ነው። H ያለው ሚና ትንፋሽ የለሹ ከሆነ H ልክ እንደ እንግሊዘኛው H ተብሎ ድምፁ H የሚለው ድምጽ ይሰማል ማለት ነው። ትንፋሽ አልባው ከሆነ ግን exactly እንደ አ ነው የምናየው ማለት ነው። ይሄን እንደ አ ነው የምናነበው። ለዚያ ነው እኔ አሁን ሳነበው l'heure ብዬ ያነበብኩት። H አሁን እዚህ ጋር አልተሰማም ማለት ነው። ሳነበው l'heure፣ እስኪ በሉት፣ l'heure፣ l'heure ብዬ ነው የማነበው ማለት ነው እንጂ እንደ እንግሊዘኛው hour ብዬ አላነበውም። L'heure ነው። እዚህ ጋር ደግሞ እ ያልኩበት ምክንያት እዚህ ጋር መሀል ላይ E እና U በአንድ ላይ በሚጣመሩ ጊዜ፣ ይህም ከዚህ በፊትም ተደጋጋሚ ያልኩት ነገር ነው። E እና U በአንድ ላይ በ French የአ ድምጽ ነው ያላችሁ ብያችኋለሁ። ባለፈም እንደዚህ ኮርሶችን ሳስተምር ብዙ ጊዜ የምለው ነገር ስለሆነ ማለት ነው። Actually pronunciation ኑ rule ኡን በደንብ መያዙ ጥሩ ነው ብዬ ስለማስብ ነው በተደጋጋሚም ደግሞ ማለት ነው። So እዚህ ጋር ትንፋሽ አልባው H ነው የምንጠቀመው። ስለዚህ ምንም የ H ድምጽ አይሰማም። እዚህ ጋር ደግሞ እ ድምጽ አለ። እዚህ ጋር ደግሞ apostrophe አለ። ስለዚህ l'heure፣ l'heure ብለን እናነበዋለን። Hour ማለት ነው። L'heure ማለት hour ማለት ነው። ይህን ደግሞ ስናነበው minute፣ Minute ብለን እናነበዋለን ማለት ነው። Minute ብለን እናነበዋለን። Minute ያው minute ነው፣ እንደ እንግሊዘኛው ነው። Actually ምንም የተለየ ነገር የለውም፣ ተመሳሳይ ነው ማለት ነው። ይህን ደግሞ second፣ second ብለን እናነበዋለን ማለት ነው። እዚህ ጋር D ለምን ድምጽ ኖረው ብላችሁ ብትጠይቁኝ ደስ ይለኛል። Because እንዳልኳችሁ final ይሄ D silent የሚሆነው ምን ቢሆን ነበር? E ባትኖር ነበረ። E ባትኖር ኖሮ ግን ይሄ silent ነበር፣ አይሰማም ነበር ሲነበብ ማለት ነው። ስለዚህ ይቺ E በመኖሯ ምክንያት D ይሰማል እዚህ ጋር። እና እንደ እንግሊዘኛው ደግሞ ሰከንድ ብለን አይደለም፣ ከ ብለን አይደለም ይሄን የምናነበው። ምንድነው የምንለው? Second፣ second ብለን እናነበዋለን ማለት ነው። ሰኮንድ ማለት ሰከንድ ማለት ነው። የእንግሊዘኛው ሰከንድ ማለት ነው። እዚህ ጋር ደግሞ et quart፣ እዚህ ጋር አሁን cart ብላችሁ አታነቡትም። ምክንያቱም ይሄ እንግሊዘኛ ቢሆን cart ነበር የሚሆን። ግን እዚህ ጋር final consonant at the end ስለሆነ፣ በ French ደግሞ consonant ኦች at the end silent ስላላቸው፣ silent ድምጽ ስላላቸው ምንም ድምጽ የለውም ማለት ነው እዚህ ጋር። ስለዚህ quart ብለን ነው የምናነበው ይሄን። ይህችን ደግሞ et ብለን አናነበውም እንደ እንግሊዘኛው። ምንድነው የምንለው? Et ነው የምንለው። Et፣ T totally አይሰማም ማለት ነው። ስለዚህ et ብለን ነው። ለምን et ያልነው ካላችሁ ደግሞ E ና T በሚሆን ጊዜ፣ E ና T በአንድ ላይ at the end of the word ከመጡ የ A ድምጽ ነው የሚል French pronunciation ላይ፣ French pronunciation rule ላይ አይተናል። ስለዚህ of course በዚህ በኋላ ሌላ ምንም word የለም። ግን ሌላ word እዚህ ቢኖርም እንኳ at the end E ና T በአንድ ላይ፣ E ና T ተጣምሮ ከመጡ፣ መጨረሻ ላይ ከመጡ የ A ድምጽ ነው የሚሆነው ማለት ነው። ስለዚህ ብቻውን ስለሆነ ይሄ ኤ ብለን ነው የምናነበው ማለት ነው። I think እዚህ ጋር concept ኡ በደንብ የገባችሁ ይመስለኛል። Et ብለን እናነበው። Et ማለት በነገራችን ላይ and ማለት ነው። ይቺ et ማለት and ማለት ናት። Et quart፣ et quart ሲል እንግዲህ ስለዚህ quarter past ማለት ነው። Quarter past፣ quarter past እንደማለት ነው። Quart ማለት quarter ማለት ነው። And quarter የሚለውን concept ይዞ ነገር ግን quarter past የሚለው እንትን ነው ማለት ነው። ጥሬ ትርጉሙ and quart ማለት ነው፣ ጥሬ ትርጉሙ ማለት ነው። ነገር ግን እዚህ ጋር ምን ለማለት ነው? Contextual meaning ኡ quarter past ማለት ነው። Quarter past ማለት ነው። የሆነ time plus quarter ማለት ነው። And ያለውም ለዛ ነው ማለት ነው። የሆነ time አለ። ለምሳሌ 4 ሰዓት ከሩብ ቢሆን፣ ለምሳሌ 4 ሰዓት ከሩብ ቢሆን ምን እንለዋለን ማለት ነው? እንግዲህ አራት ማለት quatre ማለት ነው። Quatre et quart፣ quatre et quart እንለዋለን ማለት ነው። ስለዚህ አራትና እንትኑ ጥሬ ትርጉሙ ነው የምነግራችሁ። አራትና ሩብ ማለት ነው። አራትና ሩብ። Contextual meaning ኡ ደግሞ አራት ከሩብ እንደማለት ነው። አራት ከሩብ እንደማለት ነው። ስለዚህ የዚህን concept ነው የሚይዘው ማለት ነው። ሌላኛው point ኣችን ደግሞ et demi ይላል። Et demi በነገራችን ላይ እንግዲህ et ማለት and ነው ብያችኋለሁ። Actually አነባበቡን ማሳየቻችኋለሁ። እናንተ practice አድርጉ። Demi ማለት ደግሞ እኩል ማለት ነው። በ French demi ማለት እኩል ማለት ነው። እኩል ማለት ነው። ስለዚህ እና እኩል ሆነ ማለት ነው። እና ሩብ ብሎ ነበር አይደል ከላይ፣ እዚህ ጋር ደግሞ እና እኩል ማለት ነው። ይሄ ጥሬ ትርጉሙ ነው። ጥሬ ትርጉሙ ማለት ነው። Contextual meaning ኡ ደግሞ ምንድን ነው? Half past ማለት ነው። Half past፣ half past ማለት ነው። ተኩል ማለት ነው። ተኩል ለምሳሌ አምስት ተኩል ለማለት፣ አምስት ተኩል ለማለት አምስት ማለት cinq ነው አይደል? Cinq፣ ተኩል ደግሞ demi ነው አይደል? ስለዚህ cinq et demi ካልን አሁን ለምሳሌ አምስት እና እኩል እያልን ነው ማለት ነው። ስለዚህ እንትኑ contextual meaning ኡ ደግሞ ምን ማለት ነው? አምስት ተኩል ማለት ነው። አምስት ተኩል እንደማለት ነው። Actually ከዚህኛው ጋር concept ኡ ተመሳሳይ ነው ማለት ነው። ሌላኛዋ ይችኛዋ point ግን በደንብ እዩዋት፣ ለየት ትላለች። Moins le quart፣ moins le quart። Moins ማለት በ French minus ማለት ነው። Moins ማለት minus ማለት ነው።
Le ማለት the ነው። ያው quart ደግሞ ሩብ ነው። ስለዚህ አሁን ጥሬ ትርጉሙን ውሰዱና ከዚያ በኋላ contextual meaning ኡ ምን ይሆናል የሚለውን እንግዲህ እናንተ actually ማየት ትችላላችሁ ማለት ነው። ስለዚህ moins ማለት መቀነስ ማለት ነው። Le quart ደግሞ ሩብ ማለት ነው። ስለዚህ ሩብ ጉዳይ የሚለውን concept ለመግለጽ ነው። እዚህ ጋር ሩብ ጉዳይ የሚለውን ለመግለጽ ነው ማለት ነው። ለምሳሌ አንድ ምሳሌ ልስጣችሁ እዚህ ጋር cinq moins le quart፣ cinq moins le quart ብል አሁን ለምሳሌ ከአምስት ላይ ሩብ መቀነስ ማለት ነው። ከአምስት ላይ ሩብ ስቀንሱበት ስንት ይሆናል? 4 ከ45 ይሆናል ማለት ነው። ስለዚህ ሩብ ጉዳይ ለስንት ማለት ነው? ሩብ ጉዳይ ለአምስት፣ ሩብ ጉዳይ ለአምስት ማለት ነው። ሩብ ጉዳይ ለአምስትም የሚለው እንግዲህ በምን መልክ ነው የምትገልጹት ማለት ነው? Cinq ትሉና አምስት ቁጥር ትሉና እዚያ moins le quart minus ሩብ ማለት ነው። ያ ማለት ለአምስት ለመሙላት ሩብ የጎደለው ወይም ደግሞ ሩብ መቀነስ ማለት ነው። ይሄኛውን concept ነው የምትወስዱት። ስለዚህ quarter to በእንግሊዘኛው ደግሞ quarter to ማለት ነው። Quarter to ማለት ሩብ ጉዳይ እንደማለት ነው። ሩብ ጉዳይ የሚለውን ለመግለጽ የምንጠቀምበት ነው ማለት ነው። ሌላኛው concept ኣችን እንግዲህ how to tell the time ነው። እንግዲህ እንዴት እንገልጻለን ነው። አሁን እንዴት አድርገን express እናደርገዋለን፣ እንዴት አድርገን እንናገረዋለን የሚለውን እንግዲህ አሁን እናያለን ማለት ነው። ስለዚህ እንዴት አድርገን እንደምንገልጽ ደግሞ እንግዲህ አሁን እንመለከታለን። Use the phrase il est፣ il est ጥሬ ትርጉሙ il est ማለት በነገራችን ላይ it is ማለት ነው። It is ማለት ነው ጥሬ ትርጉሙ ማለት ነው። Il ማለት it ማለት ነው። ስለዚህ he ም ይሆናል በነገራችን ላይ he እንደ ባለፈ I think ስለ personal pronouns ሳስተምር ያሳያችሁ ይመስለኛል። Il ማለት he ም ይሆናል፣ ግን it ም ይሆናል ማለት ነው። It ም ይሆናል ማለት ነው። Est ማለት ደግሞ ምን ማለት ነው? Is ማለት ነው። Is ማለት ነው ብቻውን ማለት ነው። ይህን ደግሞ እንዴት ብለን ኤ ብለን አነበብነው ካላችሁኝ ቅድም መጨረሻ ላይ በቃላት መጨረሻ ላይ ET ከመጣ እንደ ኤ ነው ብያችሁ ነበር። ይህም በተመሳሳይ በቃላት መጨረሻ ላይ ይሄ ሶስቱ ፊደል ባንድ ላይ ከመጣ የኤ ድምጽ ነው ያለው። So በዚህ በጀርባው እንኳን ምንም እዚህ ጋር ለምሳሌ ምንም ነገር የለም። ቢኖር ግን ዙሮ ዙሮ ይሄ ሶስቱ ባንድ ላይ መጨረሻ ከመጣ የኤ ድምጽ ይኖረዋል። ስለዚህ ብቻውን ስላለ ሌላ ምንም ፊደል ስለሌለ የኤ ድምጽ ነው ይሄ እንዳለ ማለት ነው። ስለዚህ il est ብለን ያነበብነው ለዛ ነው ማለት ነው። Il est ብለን ያነበብነው ለዛ ነው ማለት ነው። ስለዚህ it is ማለት ነው il est ማለት። ስለዚህ to start example እንግዲህ ስናይ ነው more clear የሚሆነው። ለመጀመር እንግዲህ ስንጀምር ስንናገር ስለ time ስንናገር ሰዓቱ ይህን ያህል ነው፣ ሰዓቱ እንደዚህ ነው ምናምን ብለን ለመናገር ስንጀምር to start it is ብለን አይደል የምንጀምረው በእንግሊዝኛው። So il est ብለን እንጀምራለን ማለት ነው። Example il est une heure አያችሁ፣ il est une heure፣ il it፣ est is፣ une une un ብዬ ነው ያነበብኩት መሰለኝ፣ ይቅርታ። Une ነው ስናነበው። ይቺ E ባትኖር ነበር un ብለን የምናነበው። ነገር ግን ይሄን une heure እዚህ ጋር ትንፋሽ አልባው H ነው። ስለዚህ የአ ድምጽ ነው ያለው። H የ H ድምጽ የለውም እዚህ ጋር የአ ድምጽ ነው። ስለዚህ heure heure ብለን እናነበዋለን ማለት heure ማለት ሰዓት ማለት ነው። ሰዓት ማለት ነው። So il est une heure፣ il est une heure። እዚህ ጋር ልብ የምትሉልኝ ነገር ብቻዋን ይችን አንብቧት ብላችሁ ኤ ብላችሁ ነው የምታነቧት። ግን በአንድ ላይ ይሄን il est une heure፣ il est une heure ብዬ ያነበብኩት ለምን ካላችሁኝ እዚህ መሀል ላይ ምን አለ? Liaison አለ ማለት ነው። ስለ liaison I think French reading rule ላይ አስተምሬያለሁ። ያንን ቪዲዮ ተመልሳችሁ ማየት ትችላላችሁ። Otherwise ደግሞ ሌላ አሻሽዬ ሌላ ቪዲዮ መስራት እችላለሁ ስለ French pronunciation rule ማለት ነው። ምክንያቱም ዋነኛ ወሳኝ part ስለሆነ because የመጀመሪያው ትኩረታችን መሆን ያለበት ሁሌም እንደምለው pronunciation ኑ ነው። ዋናው ቋንቋን ቋንቋ የሚያደርገው pronunciation rule ኡ ነው። ምክንያቱም ቋንቋዎች የየራሳቸው የ pronunciation rule እስካላቸው ድረስ pronunciation rule ኡን በደንብ ማየቱ በጣም ወሳኝ part ስለሆነ ማለት ነው። ስለዚህ እዚህም ላይ ሳስተምር ብዙ ጊዜ pronunciation ላይ የማተኩረውም ለዛ ነው። More በጣም clear እየሆነላችሁ እንዲሄድ በማሰብ ነው ማለት ነው። So il est une heure, il est une heure። አሁን እዚህ T የሚለው ተሰምቷል። Because እዚህ መሀል ላይ liaison ስላለ ነው። Liaison እንዴት ይፈጠራል ነው አሁን እዚህ ጋር እኔ የማነሳው ጥያቄ። እዚህ ጋር እንዴት liaison ሊፈጠር ቻለ ብላችሁ ከጠየቃችሁኝ፣ ሁለቱ ቃላት ተከታትለው የሚመጡት ቃላት የመጀመሪያው ቃላት በ consonant የሚጨርስ ከሆነ፣ ቀጥሎ የሚመጣው ቃል ደግሞ በ vowel የሚጀምር ከሆነ፣ ስለዚህ ምን አለ እዚህ ጋር ማለት ነው? Liaison አለ ማለት ነው። Liaison አለ ማለት ነው። ለምሳሌ እዚህ ጋር አሁን liaison የለም። Because ይሄኛው ቃላት የጨረሰ በምንድን ነው? በ vowel ነው። ይሄኛውም የጀመረ በምንድን ነው? በ vowel ነው። ስለዚህ vowel ለ vowel ነው አይደል? So there is no liaison። እዚህ ጋር ግን በ vowel ነው የጨረሰው። እዚህ ጋር ደግሞ የሁለተኛው ቀጥሎ የመጣው ቃላት ደግሞ በምን ነው የጀመረው? Sorry፣ በ consonant ነው የጨረሰው ለማለት ብዬ ነው። ይሄኛው ሁለተኛው ቃላት ግን የጀመረው በምንድን ነው? በ vowel ነው። ስለዚህ እዚህ ጋር ምን አለ? Liaison አለ ማለት ነው። Liaison በሚኖር ሰዓት እዚህ ጋር silent የነበረው ፊደል ድምጽ እንዲወጣ ይገደዳል ማለት ነው። ስለዚህ ኤ ሊሆን የነበረው est une ሆነ ማለት ነው። Est une፣ አያችሁ፣ እዚህ ጋር T የሚል ድምጽ ተሰምቷል ማለት ነው። So there is a liaison here ማለት ነው። እዚህ ጋር ደግሞ ለምን አልተፈጠረም ካላችሁ ደግሞ እዚህ ጋር ይሄ ቃል በምን የጨረሰው? በ vowel። ይሄ ደግሞ እንደ vowel ነው የሚቆጠረው፣ ምክንያቱም ትንፋሽ የለሹ H ስለሆነ እንደ vowel ነው ማለት ነው። ስለዚህ ምንም አይነት liaison የለም ማለት ነው። ሲጀመርም የመጀመሪያው ቃላት በ vowel የሚጨርስ ከሆነ totally liaison አይፈጠርም። ግን የመጀመሪያው ቃል በ consonant ጨርሶ ቀጥሎ የሚመጣው ቃል በ vowel ከመጣ ነው፣ ከጀመረ ነው liaison ሊፈጠር የሚችለው ማለት ነው። ስለዚህ በዚህ መልክ ነው ማለት ነው። ስለዚህ il est une heure፣ እስቲ በፍጥነት አንብቡት። Il est une heure, il est une heure። ስለዚህ ፍቹ ምንድን ነው? It is 1 hour ማለት ነው። It is 1 hour። Une ማለት አንድ ማለት ነው። አንድ ማለት ነው። Heure ም ደግሞ ሰዓት ነው። አንድ ሰዓት ማለት ነው። Il est ደግሞ it is ማለት ነው። It is 1 hour ማለት ነው። ስለዚህ በዚህ መልክ እናየዋለን ማለት ነው። Actually እንግዲህ ሌሎቹ እየቀለሏቸው ይመጣሉ፣ ምክንያቱም አነባበቡንም በደንብ ስላሳየኋችሁ ማለት ነው። ይሄኛው example ኣችን ደግሞ il est 2 heures፣ አያችሁ፣ il est 2 heures። አሁን እንግዲህ አንድ concept ላሳያችሁ። ይህን ብቻውን ስታነቡት ምንድን ነው የሚለው? Il። ይህን ብቻውን ስታነቡት est። ይህን ብቻውን ስታነቡት deux። አያችሁ፣ deux። Because እዚህ ጋር መሀል ላይ E እና U ስላለ እ ድምጽ ነው። ይሄ ደግሞ መጨረሻ ላይ consonant ስለሆነ ብቻውን በሚሆን ሰዓት at the end silent ነው። ስለዚህ deux። ይሄኛውን ደግሞ እ አይደል? አሁን ይሄን ብቻ ብቻውን ያነበብኩላችሁ። እዚህ ጋር በደንብ አድርጋችሁ ልብ አድርጋችሁ ተመልከቱኝ። ዋናው የ French core የሚባለው ይሄ ስለሆነ ነው 10 ጊዜ የምደጋግመው ማለት ነው። አሁን ይሄን ብቻ ብቻውን አነበብኩላችሁ። አሁን እንግዲህ ገጣጥመን የማንበብ ስራ ልንሰራ ነው። Liaison ልናረግ ነው ማለት ነው። Liaison የሚኖርበት ቦታ ላይ liaison እያያያዝን ልናነብ ነው ማለት ነው። በደንብ አድርጋችሁ ተከታተሉኝ። Il est 2 heures። እስኪ እናንተም አብራችሁ ይበሉ። Il est 2 heures፣ il est 2 heures። አያችሁ፣ it is 2 o'clock ማለት ነው። Il አልኩ፣ est አልኩት። ለምንድን ነው ይሄ T እዚህ ጋር ያልተሰማው? Because liaison የለም እዚህ ጋር ምንም liaison የለም። ለምንድን ነው የሌለው? Because ይሄ ቃላት የጨረሰው በ consonant ነው። ይሄ ቃላት ደግሞ የጀመረው በ consonant ነው። ስለዚህ ምንም አይነት liaison የለም ማለት ነው። ስለዚህ ኤ ብዬ ነው የማነበው። T ድምፁ ሳይሰማ ቀረ ማለት ነው፣ liaison ስለሌለ ማለት ነው። እዚህ ጋር ግን የሌለ ድምጽ ፈጥሬያለሁ። Because ብቻውን ሳነበው ደ ነበር ያልኩት። በአንድ ላይ ሳነበው ግን deux heures ብዬ ነው ያነበብኩት። Deux heures፣ ዘ የሚል እዚህ ጋር መሀል ላይ ፈጥሬያለሁ ማለት ነው። Deux heures የሚል እዚህ ጋር ዘ የሚል ድምጽ ፈጥሬያለሁ። ለምንድን ነው የተፈጠረው ብላችሁ ከጠየቃችሁኝ because of liaison system፣ liaison እዚህ ጋር ስላለ በዚያ ምክንያት ተፈጥሯል ይሄ ድምጽ ማለት ነው። እንዴት liaison ኖረ ካላችሁ ደግሞ ይሄ ቃላት በ consonant ጨርሷል። ሲጀምር ደግሞ በ vowel ነው ማለት ነው። Vowel በነገራችን ላይ በ French ሁለት አይነት እንትን አላት። የ vowel ሚናና የ consonant ሚና አላት። ትንፋሽ አልባው ከሆነች የ vowel ሚና ናት። ባለ ትንፋሹ H ከሆነ ደግሞ የ consonant ሚና ይኖራታል ማለት ነው። ስለዚህ እዚህ ጋር እንደ vowel ስለምትቆጠር ነው liaison ፈጥራ እንትን ያለችው ማለት ነው። ስለዚህ il est 2 heures, il est 2 heures እናንተ ደጋግማችሁ practice ማድረግ ትችላላችሁ። It is 2 o'clock ማለት ነው። Il est 3 heures et quart, il est 3 heures et quart። አያችሁ፣ il est 3 heures et quart 3 ሰዓት እና ጥሬ ትርጉሙ ነው የምነግራችሁ። 3 ሰዓት እና ሩብ አያችሁ፣ ጥሬ ትርጉሙ ማለት ነው። 3 ሰዓት እና ሩብ ምን ማለት ነው? በሌላ እንትን 3 ሰዓት ከሩብ ማለት ነው። 3 ሰዓት ከሩብ ማለት ነው። It is 3 o'clock 15 ማለት ያ ማለት 3 ሰዓት ተኩል እንደማለት ነው። 3 ሰዓት ተኩል ማለት ነው። Il est 4 heures። አያችሁ፣ እዚህ ጋር ምንም liaison የለም። ለምንድን ነው liaison የሌለው? እዚህ ጋር በ vowel የጨረሰ እዚህ ጋርም vowel ነው። Vowel እና ለ vowel ደግሞ ምንም አይነት liaison አይፈጥርም። So il est 4 heures et demie። አያችሁ፣ ቅድም ያልኳችሁ concept እዚህ ጋር መጣ። Et demie እና ተኩል ማለት ነው። ጥሬ ትርጉሙ እና ተኩል፣ አራት እና ተኩል፣ 4 ሰዓት ተኩል ማለት ነው። I think እየገባችሁ ይመስለኛል። ይሄኛው ምሳሌያችን ደግሞ il est 5 heures። እዚህ ጋር በደንብ አነባበቡም እዚህ ጋር liaison አለ ማለት ነው። እዚህ ጋር because cinq የሚለው ጋር ይሄ consonant ነው። እዚህ ጋር ደግሞ ይሄ ምንድን ነው? Vowel ነው። ስለዚህ liaison አለ ማለት ነው። Il est 5 heures moins le quart, moins le quart። ቅድም እንዳልኳችሁ እንግዲህ moins ማለት መቀነስ ነው concept ኡ። ስለዚህ ከአምስት ላይ ሩብ ሲቀነስበት እንግዲህ ሩብ ጉዳይ ለአምስት ይሆናል ማለት ነው። ሩብ ጉዳይ ለአምስት 4:45 ማለት ነው። Literally እንግዲህ ምን ማለት ነው? አምስት minus quarter ማለት ነው። ከአምስት ላይ 15 መቀነስ እንደማለት ነው concept ኡ ማለት ነው። ስለዚህ በዚህ መልክ time express እናደርጋለን በ French ማለት ነው። 24 hour time ነው እንግዲህ በ French ብዙ ጊዜ የ24 ሰዓት አቆጣጠር ይጠቀማሉ። ያ ማለት PM፣ AM ምናምን የሚለውን ትተው ግን በ24 ሰዓት አቆጣጠር ለምሳሌ 12 ሰዓት ካለ በኋላ 13፣ 14 ሰዓት፣ 15 ሰዓት ምናምን ነገር የሚል ብዙ ጊዜ የተለመደ ነው በ French። ስለዚህ ያን ምን ማለት ነው የሚለውን በዚሁ እናየዋለን ማለት ነው። በ French ብዙ ጊዜ common ነው ይሄ ማለት ነው። ስለዚህ informal settings like train schedules ወይም ደግሞ የአውሮፕላን ቀጠሮ እንደዚህ የተለያዩ ነገሮች event ኦች ቀጠሮ ምናምን ነገር አለ አይደለ? እንደዛ በሚሆን ጊዜ 24 ሰዓት ነው ብዙ ጊዜ የሚጠቀሙት ማለት ነው። ምን እንደሆነ እንግዲህ እንየው ማለት ነው። Example እንይ። ለምሳሌ il est 13 heures, il est 13 heures። 13 ማለት ምን ማለት ነው? 13 ማለት ነው። 13 ሰዓት። ስለዚህ 13 ሰዓት የሚለው አንድ ሰዓት ብሎታል። እንዴት ነው አንድ ሰዓት የሆነው ካላችሁኝ PM የተባለ ደግሞ ከ12 ሰዓት በኋላ ስለሆነ ነው። ምክንያቱም 13 12 ብሎ እዛ 13 ነው አይደል የሚለው። So ከ12 ሰዓት ያለው time እንግዲህ PM ነው፣ ከሰዓት በኋላ ነው ማለት ነው። So 13 እንዴት አንድ ሰዓት ሊሆን እንደቻለ ልንገራችሁ። 13 ሲቀነስ 12 አንድ ሰዓት ይመጣል ማለት ነው። 12 ነው የሚቀነስበት actually ማለት ነው። So 12 ሲቀንሱበት አንድ ሰዓት ይሆናል ማለት ነው። በዛ መልክ ታገኙታላችሁ። Il est 20 heures, il est 20 heures። ይህን vingt የሚለውን ብቻውን vingt ነው የምትሉት የነበር፣ vingt ነበር የሚባል ነገር ግን እዚህ ጋር ይህ ስላለ እዚህ ጋርም liaison አለ ማለት ነው። ስለዚህ 20 heures ያልኩት ለዛ ነው። Il est 20 heures ማለት vingt ማለት 20 ማለት ነው። በነገራችን ላይ 20 ማለት ነው። አሁን ይሄ 20 ሰዓት ነው ማለት ነው። ቅድም ያልኳችሁ ይሄ 24 ሰዓት format እየተጠቀመ ነው ማለት ነው።
እንግዲህ 24 ሰዓት ላይ ማለት 20 ሰዓት ላይ ሲቀነስ 12 ስታደርጉት 8 ሰዓት ይመጣላችኋል። ነገር ግን 8 ሰዓት PM ነው የሚሆነው ማለት ነው። 8 ሰዓት PM ነው፣ ከሰዓት በኋላ ነው ማለት ነው። ስለዚህ በዛ concept ነው እንግዲህ 24 ሰዓቱን የሚጠቀሙት። 12 እየቀነሱ ነው actually። ወይም ወደ መደበኛ ሰዓቱን ለማግኘት 12 በመቀነስ ታገኙታላችሁ ማለት ነው። ሰዓት እንዴት አድርገን እንጠይቃለን የሚለውን እንይ እንግዲህ ማለት ነው። Quelle heure est-il? Quelle heure est-il እንላለን ማለት ነው። ሰዓቱ ስንት ነው ለማለት፣ what is the time ለማለት quelle heure est-il። Quelle ማለት what ማለት ነው። Heure ደግሞ ሰዓት ነው። Is ደግሞ፣ est ደግሞ is ነው፣ is ማለት ነው። Il ማለት ደግሞ it ማለት ነው። Quelle heure est-il? I think ስለ French እንዴት question እንዴት create እናደርጋለን የሚለውን እዚህ በፊት አይተን ከሆነ ተመልሳችሁ እዩት። ካላየን ደግሞ ቪዲዮ ስለምሰራበት ችግር የለውም። በ French እንዴት question create እናደርጋለን የሚለው ማለት ነው። ስለዚህ French ሁለት አይነት የ question አመሰራረት አሉት። አንደኛው direct እናደርግና ከዛ በ tone ኡን ብቻ እንትን በማለት፣ በ tone ኡ ብቻ understand በማድረግ፣ intonation ኑን በመስማት ብቻ ጥያቄ እንደሆነ የምንለይበት መንገድ ነው። ስለዚህ ያን አንዱ የ formation of a question ነው። ሌላኛው ደግሞ አሁን ይሄ እዚህ የምናየው ደግሞ inversion method የሚባለው ነው። Subject ኡ ነው፣ ይሄ subject ነው። Subject ኡ at the end መጥቷል ማለት ነው። ስለዚህ this is inversion። Il est መሆን እያለበት est-il ብሎ መጥቷል ማለት ነው፣ ተቀያይሮ ማለት ነው። እዚህ ጋር est-il ብዬ ያነበብኩት liaison አለ። እዚህ ልብ በሉ፣ because ይሄ ቃላት በ consonant ጨርሷል። ይሄ ቃል ደግሞ በ vowel ጀምሯል። So there is a liaison, there is a liaison here ማለት ነው። ስለዚህ est-il ብዬ ያነበብኩት ለዛ ነው። ስለዚህ quelle heure est-il? ስለ question እንዴት form እናደርጋለን የሚለውን detail የሆነ ቪዲዮ ሰራበታለሁ። ሰዓቱ ስንት ነው ብለን ስንጠይቅ ነው ማለት ነው ይሄ ማለት። ከዛ ስንመልስ ደግሞ ምን እንላለን? Il est ብለን ነው የምንጠይቅ። እንግዲህ il est ማለት it is ማለት ነው። Il est ቅድም እንዳልኳችሁ il est ማለት it is ማለት ነው። Midi, il est midi ስንል እንግዲህ it is noon፣ ይሄ ማለት የእኩለ ቀን ነው እያልን ነው ማለት ነው። It is እኩለ ቀን ነው። Actually 6 ሰዓት እንደማለት ነው፣ እኩለ ቀን ማለት ነው። Midi ማለት እኩል ማለት ነው። በ French midi ማለት እኩል ማለት ነው፣ እኩለ ቀን እንደማለት ነው። Il est minuit, il est minuit። Minuit ማለት ደግሞ midnight ነው ወይ ደግሞ እኩለ ሌሊት፣ እኩለ ሌሊት። ለምሳሌ 5 ሰዓት ቢሆን ምን ትላላችሁ? 5 ሰዓት ቢሆን il est 5 heures, il est 5 heures። Cinq ማለት አምስት ማለት ነው። Heure ማለት ሰዓት ነው። Il est 5 heures አላችሁ ማለት 5 ሰዓት እያላችሁ ነው ማለት ነው። ስለዚህ በዚህ መልክ express ማድረግ እንችላለን ማለት ነው። I hope ቪዲዮ እንደጠቀማችሁ ይሰማኛል። ሀሳብ እና comment ካላችሁ እንግዲህ አስቀምጡልኝ። Comment ለመመለስ እኔ ዝግጁ ነኝ ማለት ነው። ስለዚህ ለዛሬ የነበረው ቆይታ ይህን ይመስላል። እንግዲህ እንደተመቻችሁ እርግጠኛ ነኝ። ከዚህ በኋላ እንግዲህ እንደ በተከታታይ ቪዲዮ ሰራላችኋለሁ ማለት ነው። ማንኛውም ያልገባችሁ ጥያቄ ካለ እንዳልኳችሁ comment ላይ አስቀምጡልኝ። እንግዲህ ቪዲዮውን share፣ like በማድረግ እንድትተባበሩኝ ጠይቃለሁ ማለት ነው። ስላዳመጣችሁኝ በጣም ነው የማመሰግነው። ለዛሬ የነበረኝ ይሄን ይመስላል። በሌላ ቪዲዮ እስከምመለስ እስከዛው ሰላም ሁኑ።